ዲያስፖራ ብሎክ ተለቀቀ። ሰላም፣ ዲኤምሲ ሪል ስቴቶች ነን። በጉጉት ሲጠበቅ የነበረው ዲያስፖራ ብሎክ በታላቅ የማስታወቂያ ዋጋ በካሬ 78 ሺህ ብር ለኢትዮጵያውያንና ለትውልደ ኢትዮጵያውያን ለሽያጭ ቀረበ። ባለ አንድ መኝታ 70 ካሬ በ5 ሚሊዮን ብር፣ ባለ ሁለት መኝታ 100 ካሬ በ7 ሚሊዮን ብር፣ ባለ 3 መኝታ 140 ካሬ በ10 ሚሊዮን ብር። ለውስን ቤቶች ብቻ የወጣ የማስታወቂያ ዋጋ ስለሆነ ይፍጠኑ። ለበለጠ መረጃ በ0961 4780 81 ወይም በ0912 487202 ደውለው ያገኙን። ዲኤምሲ ሪል ስቴት።
በቃ በቃ በቃ፣ አቁም አቁም። አንድ ነገር እንዳትጽፍ፣ እኔ ጨርሻለሁ።
በቃ ችግር የለውም፣ እኔም ጨርሻለሁ። ይኸውልሽ የተነጋገርነው ግን በዘ የሚጀምር ነው።
እና በዘን የጻፍኩት እስቲ ዝም ብለህ አዳምጥ። የሰው ስም ዘላለም፣ የእንስሳ ስም ዘበቅሎ፣ የሀገር ስም ዘአሜሪካ፣ የምግብ ስም ዘእሩዝ፣ የዕቃ ስም ዘጭልፋ።
ምንድን ነው?
እንዴት ምንድን ነው? አሸነፍኳ።
አሸነፍኩ።
እና
ዘአሜሪካ፣ ዘበቅሎ፣ ዘሩዝ፣ ዘጭልፋ የፊልም ርዕስ ጻፊ ያልኩሽ እንዴ? ኧረ ወይኔ፣ ዘበቅሎ የሚባል እንስሳውን አለ?
ቀላል አለ።
የት ነው ያለው?
ዘበቅሎ ቤት። እንዴ ምን
ትሰሙኛላችሁ? እኔም ከዚህ በኋላ እዚህ ቤት ውስጥ የምንተዳደርበትን መመሪያና ደንብ ጽፌ ጨርሻለሁ።
ማለት እንዴ? አብረሽ እንድትጫወቺ እኮ ነው ወረቀት የሰጠንሽ።
ስንት ስራ ተቀምጦ የምን ጨዋታ ነው የምታወሪው?
በፊደል የሚጀምር ነው። አንተ አልነገርካትም እንዴ?
ኧረ ነግሬያታለሁ።
ይሄም እኮ በፊደል ነው የሚጀምረው። ወ ወርቁ፣ ል ልብስ ያጥባል፣ ው ውሮ፣ ቤ ቤት ታጸዳለች። አያችሁ፣ በፊደል ነው የሚጀምረው።
ኧረ እባክሽ ምንድን ነው አንቺ አስማተኛ ይመስል ሁሉንም ነገር ወደ ስራ የምትቀይሪው?
ደግ አደረግኩ። ትሰሙኛላችሁ? ከዚህ በኋላ እዚህ ቤት ውስጥ ስራ የሚሰራው እኔ ባዘጋጀሁት ደንብና መመሪያ መሰረት ነው። አላሳዝናችሁም እንዴ? እኔም እኮ ሰው ነኝ፣ ይደክመኛል።
አሁን ደግሞ በረ የሚጀምር ደግሞ እንሰራለን።
እያናገርኳችሁ እኮ ነው። ስንት ዓመት ሙሉ ብቻዬን ለፋው። ስታይ ላልመስል እችላለሁ። እድሜ እኮ እየሄደ ነው።
እኮ በቃ እየሄደ ከሆነ አስቆሚውና ከሱ ጋር ስራ ስሯ።
ኧረ በረ ምንም ነገር የለም። በቃ ፊደል ይቀየርልኝ።
ዝበይች ደግሞ እና የኔ ስም በደ ነው የሚጀምረው።
ዛሬ ረዱ ምን ሆናለች? አሃ ለካ ረድኤት የሷ ስም ነው። ዘረድኤት።
ኧረ ከዘ ውጪ።
ለማንኛውም ይሄንን ወረቀት እዚህ ግድግዳ ላይ እለጥፋለሁ። ልክ ስራችሁን ስትጨርሱ በስማችሁ ትክክል ትፈርማላችሁ።
ሁልጊዜ ከጓዳ እየተንደረደርሽ መጥተሽ ይሄን ስራ ስሩ፣ ይሄን ስራ አትስሩ አትስሩ እንኳን ብለሽን አታውቂም። በእርግጥ እንደዛ እያልሽ ለፋሽ እኮ። እስቲ አንዳንዴም ከኛ ጋር ቁጭ ብለሽ የሆነ ጨዋታዎች ምናምን ተጫውቺ። እስቲ ቁጭ በይ እንጫወት፣ ግድ የለሽም።
እሺ፣ ፊደሉን ግን የምመርጥላችሁ እኔ ነኝ።
ኧረ ችግር የለውም፣ ደስ ያለሽ ምረጭ።
በተ ይጀምር። ተነሱና ስራ ስሩ።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አርገን 9 ከትመናል። ውይ ዘጠነኛው ሺ ውይ ዘጠነኛው ሺ ውይ ዘጠነኛው ሺ ውይ ዘጠነኛው ሺ ውይ ውይ ውይ።
Brother እየሰራሁበት እኮ ነው። ጨረስክ አይደል እንዴ?
ጡንቾ እኮ የኔ ነው። በምን አወክ እንደጨረስኩ?
እና ለምን አስቀመጥከው?
እና ተደግፌው ልቁ ብረት እኮ ነው። ከዘራ መሰለህ እንዴ?
ይሁና በቃ አገኘሁት፣ ወሰድኩት።
አይሻልህም ባትጌ ብይ መሰለህ እንዴ? ያገኘሁት ወሰድኩ ይላል። አስቀምጣት።
ምንድን ነው ችግር አለ እንዴ?
ይሄ ነዋ እየሰራሁበት ያለውን ብረት ወስዶ የሚያስጮኸኝ።
ግን እኮ ስታስቀምጠው አይቶ ነው። ስለዚህ መውሰድ መብቱ ነው።
እንደሱ ከሆነማ እኔም መውሰድ እችላለሁ። የግል ዶክተር አላችሁ እንዴ? ሁለታችሁም አፈላችሁ። እኔ ስፖርትን ለጨዋነት ሳይሆን ለጸብ ነው የምሰራው። ሁለታችሁንም የእግርና የእጅ እንዳልሰራችሁ እሺ።
ምን እያስፈራራ ነው እንዴ?
እያስጠነቀቅኳችሁ ነው። ይሄ ብረት ምን ሰዓት አፌ ውስጥ ገባ እንዳትሉ አዝኜላችሁ ነው። እሺ።
እኛ እኮ ሁለት ነን፣ አንተ ደግሞ ብቻ ነህ። ስለዚህ ለራስህ ብትጨነቅ አይሻልም?
ብቻው መሆኑን በምን አወቅ?
ኧረ ሁለት ናቸው። በቃ እንሂድ።
ክብራችንን ሳናስጠብቅማ የትም አንሄድም። አባዬ ምን ስለ እንደነበረ ታስታውሳለህ? ራሳችሁን ካላስከበራችሁ
ማንም አያስከብርላችሁ።
ስለዚህ ራሳችንን የምናስከብርበት ቀን ዛሬ ነው።
እህትህን ብትሰማትና አርፈህ ብትቀመጥ አይሻልህ?
ስነ ስርዓት። እኔ ወንድሙ ነኝ።
እንደውም ማስጠንቀቂያ ልስጣችሁ። አሁኑኑ በጸባይ እኔና ወንድሜን ሁለተኛ አይለመደንም እያላችሁ ይቅርታ ትጠይቁናላችሁ ወይስ እጃችሁን ጠምዘን መሬት ላይ አንበርክከን ይቅርታ ትጠይቁናላችሁ? ምርጫው የእናንተ ነው።
አሁንስ?
እሺ ሁለተኛ የለመደንም፣ ይቅርታ።
ዛሬ እዚህ እንድትመጡ የተጠራችሁበት ዋናው ምክንያት ልጃችሁ ክፍል ውስጥ በቂ ተሳትፎ እያደረገ አይደለም። የቤት ስራም እየሰራም አይደለም። እንደውም በትምህርት ሰዓት ክፍል ውስጥ ተኝቶ እንደሚያሳልፍ ከብዙ አስተማሪዎች ነው ስለ ልጃችሁ ቅሬታ የቀረበው።
አረ ይሄማ የማይመስል ነገር ነው። የእኛ ልጅ አይደለም ክፍል ውስጥ እቤት እንኳን አይተኛም።
ችግሩ እኮ እሱ ነው። ቤት አለመተኛቱ እዚህ እንዲተኛ ያስገድደዋል።
እኔ ግን የሚመስለኝ ችግሩ ከእናንተ ሳይሆን አይቀርም።
ማለት?
ደባሪ አስተማሪ ቀጥራችሁ ደብሮ ተኝቶ ቢሆንስ?
የኔ ወንድም፣ የምናስተምረው እኮ ሰርከስ አይደለም፣ የጭንቅላት ትምህርት እንጂ።
እኔ እኮ ከትምህርቱ አይደለም ችግሬ፣ ከአስተማሪው ነው። አንዳንድ ጊዜ ምን አለበት እያዝናናችሁ ብታስተምሯቸው።
ጦጣን አምጣ።
ይቻላል።
ይኸውላችሁ ይሄ የምታዩት ፋይል ስለ ልጃችሁ የተጻፈ ፋይል ነው። አስተማሪዎች ያስገቡት ፋይል ነው። እንዲያውም ላንብብላችሁ። አስተማሪው የምንስበውን አየር ከየት እናገኛለን ብሎ ሲጠይቀው ከአየር መንገድ አለ። ሌላው ደግሞ ሰውነታችን ከበሽታ የሚከላከልልን ነገር ምንድን ነው ሲባል ፓራሲታሞል አለ።
እና ልክ አይደለም?
ቆይ እናንተ ቤት ውስጥ አትከታተሉትም እንዴ?
እኔ በተቻለኝ አቅም እከታተለዋለሁ። አባትየው ነው ችላ እያለ አንድ ቀን እንኳን አስጠንቶት አያውቅም።
እና እኔ ስራዬን ትቼ እሱን ሳስጠናለዋል።
እና ያንተ ስራ 24 ሰዓት ነው። አንድ ቀን እንኳን ልጅን እኮ ቀና ብላ አይተው አታውቅም።
እንዴት ብዬ ነው ቀና ብዬ የማየው? እሱ እኮ ከኔ ያጥራል። ሲቀጥል ደግሞ እኔ ለእናንተ ብዬ መሰለኝ ላቤን ጠፍ እያደረግኩ የምመጣው።
ሳትዋሽ ንገረኝ። አሁንም በላይ ላይ እየማገጥክ ነው አይደል?
አሁን ከአንቺ ጋር እያወራሁ አይደለም እንዴ?
ማነው text ያደረገልህ?
ከቀይ መስቀል ነው፣ ደም ለግስ ነው የሚለው።
ኧረ እባክህ አስቀይስክ ማለት ነው።
አረ የምሬን ነው። ቆይ አቶ ብርሃኑ ከዚህ በፊት ከባለቤቱ ውጭ ደም ለግስ የሚል text ገብቶለት አያውቅም?
ኧረ እኔ ባለቤቴ ሞታለች።
በምን? በደም ማነስ?
ማናት ሮዛ?
ደም የሚለግስላት ትሆናለች።
ኧረ ይሻላል። አላስቀምጥ አለችን እኮ።
ታዲያ
ወይኔ
ወዴት ነው እሱ የምትሄዱት? ደንብና መመሪያችንን ረሳችሁት?
ህይወታችንን ፖለቲካ አደረግሽው እኮ። ቆይ ምን አድርጉ ነው የምትይን?
ልብሱን መች አጠብክ?
እቤት ቁጭ ስል ደስ አይልሽም አይደለ? ኧረ እባክሽ ትንሽ እንኳን ረፍት ስጭኝ።
ለእኔም ስጭኝ።
ሰው እንዴት ሙሉ አካል እያለው ቁጭ ይላል?
እንደዚህ ብሎ ነዋ።
ለአንቺ ስንል እጅና እግራችን መቆረጥ አለበት እንዴ? ልብስ ላለማጠብ?
እያኘክም ቢሆን ታጥባታለህ።
ኧረ እኔ አልፈልግም። እንደ ሸሚዜም ቢወጥብኝስ?
አንቺ ደግሞ ወሬውን ተይና ሂጂ፣ ሶፋውን አነሳስተሽ ጥረጊ። አቡ ደግሞ ሲመጣ
ቤቱን አንስቶ ይወልውል።
ለቅድሙ እርዳታ በጣም አመሰግናለሁ። እሺ፣ ግን አያስፈልግም ነበር።
ሁለት እኮ ናቸው። ብቻ እንዴት ትችላችኋል?
አንደኛውን አንስቼ ሁለተኛውን እገርፍበት ነበረ።
ቆይ የሆነ ቦታ አውቃለሁ ልበል? የት ነው ሰፈር?
እኔ ለወንድ ሰፈሬን አልናገርም።
ምን ችግር አለ? ወንድምህ አልሆነ?
ማ ጩባውን?
ማነው?
ለማንኛውም ሹፌር ነኝ። ምናልባት የሆነ ጊዜ አድርሼ ሊሆን ይችላል።
Okay፣ ሊሆን ይችላል። እዚህ ጂም ውስጥ አይቼ አላውቅም። በቅርቡ ነው እንደ የገባኸው?
አይ በበሩ ነው የገባሁት።
Hello፣ የት ደረስክ? እቃውን አዘጋጅቼ እኮ አንተ እስክትደውልልኝ ነው የምጠብቀው። እና መምጣት አትችልም? በቃ እሺ፣ ቻው።
ምንድነው ችግር አለ እንዴ?
ሹፌሬ ነዋ መምጣት አልችልም ብሎኝ።
ኧረ ጥጋብና አታባረው።
አረ መኪና ተበላሽቶበት ነው። ደግሞ አስቸኳይ ማደርሰው ዕቃ ነበረኝ። መኪና ይዛል
ኪሴ ውስጥ አልያዝኩም፣ ውጪ ነው ያቆምኩት።
እና ለምን አንተ አታደርሰኝም?
እኔ ከስፖርት ገበታዬ ላይ በምንም ምክንያት መነሳት አልፈልግም።
ካደረስከኝ 5,000 ብር እሰጥሃለሁ።
አቡ እባላለሁ፣ ሹፌሬ ብለህ ጥራኝ።
ቆይ ግን እናንተ ለምንድን ነው ትንሽ እንኳን የማታስቡት? በእናንተ ምክንያት እኮ እሱ እየተጎዳ ነው።
እኮ ንገሩልኝ፣ በጣም እየተጎዳው ነው።
እኔ ስለ ልጃችሁ ነው የማወራው። በእናንተ ጭቅጭቅ ልጁ እንቅልፍ አጥቶ ያድራል። ከዛ በትምህርት ሰዓት ይተኛል፣ ትምህርት ያመልጠዋል። እና ጥፋቱ የማን ሊባል ነው?
እናትየው።
አባትየው።
ይሄ እኮ ነው ችግሩ። ሁለታችሁም ጥፋታችሁን የማታምኑ ከሆነ እንዴት መፍትሄ ሊመጣ ይችላል?
እኔ ጥፋቴን የማመን ችግር የለብኝም።
በጣም ጥሩ። ምንድን ነው ጥፋቴ ብለሽ ታስቢያለሽ?
እሱን ማግባቴ።
ወይ ጉድ!
አዩልኝ አይደል ከምን ጋር እንደምኖር። እሷ ስለ ራሷ ብቻ የምታስብ ራስ ወዳድ ሰው ናት።
አንተ አይደለህ እንዴ ከሌላ ሴት ጋር ስታወራ እጅ ከፍንጅ የተያዝከው?
ቆይ እርሶ ለእሷ ነው ለእኔ ነው የሚያግዙት?
እኔም ማግዘው ለልጃችሁ ነው። እመኑኝ፣ ነገ ልጃችሁ አንድ ነገር ቢሆን በኋላ የሚቆጫችሁ እናንተኑ ነው። እምቢ የምትሉኝ ከሆነ ግን ሴቶችና ሕፃናት ነው ደውዬ የማመለክተው።
እሺ፣ እኔ ለልጃችን ስል ችግራችንን ለመፍታት እሞክራለሁ።
በጣም ጥሩ። አንተስ?
እሺ እኔም እሞክራለሁ። ማን ነው
ምኑ?
ማን ነው text ያደረገልሽ?
ከቀይ መስቀል ነው ደም ለግሽ እያሉኝ።
ኧረ እባክሽ ስታየኝ እኔ ሞኝ ይመስልሻል?
አንተ ብቻ ነህ እንዴ ደም ያለ? እኔ አልለግስም?
አሁንም ከዛ ሰውዬ ጋር እያወራሽ ነው አይደል?
አዎ ነው። አንተ እንደፈለገ ስትሆን እኔም እንደፈለገኝ የመሆን መብት አለኝ።
ስለዚህ እኩል ሆነን ማለት ነው።
በሕይወት ዘመኔ ብዙ ባልና ሚስት ተጣልተው አስታርቄያለሁ። እንደናንተ አይነት ግን በፍጹም አላየሁም።
እሺ እናመሰግናለን።
ሙገሳ አይደለም።
እንዴ ምንድን ነው? ኧረ ምህረት ይኑርሽ ቢያንስ እንዴ ትንሽ እንኳን ቀንሽው።
ምን ታካብዳለህ? እኔ ከዚህ በላይ አይደለ ሁሌ የማጥበው?
ከዚህ በላይ እኮ ያለው ይኸው ጣራው እኮ ነው። ጣራውን ነው የምታጥቢው። እንደኔ ሀሳብ ግን ለምን ከምናጥበው አናቃጥለውም?
በል እዛ ቀልዱን ተውና ፍትግ አድርገህ ልብሶቹን እጠብ። ደግሞ ነጭ ነጩን እየለየ።
ኧረ ጠይም ጠይሙስ። ኧረ እባክሽን፣ ኧረ እባክሽን ትንሽ እንኳን ቀንሽው።
ምንም የሚቀነስ ነገር የለም። ሁሉንም እጠበው፣ አንድ ያልታጠበ ልብስ እንዳላይ።
ለምን ታዲያ ዓይንሽን ጨፍነሽ አታጥቢው?
አይ እንግዲህ።
ወይም ደግሞ ለምን ለተቸገሩ ሰዎች አንሰጠውም?
አንተ ደግሞ ስራ ስራ ስትባል ነው አይደል ደግ ደግ የሚያጫውት።
አይደለም እንደዛ ማለቴ ሳይሆን ያው አጥበው ሲለብሱት ሄዶ ማስወለቅ። ምርጥ ሀሳብ። እንዴ Dad፣ hello Dad።
ኡፍ ያው አጸዳድቼ ጨርሻለሁ።
ሁሉንም አጽድተሽ ጨረሽ?
አዎ ሊያውም ግልብጥብጥ አድርጌ ነው ያጸዳሁት።
ውይ ውርዬ፣ አንቺ ባትኖሪ ኖሮ ምን ሆን ነበረ?
ያው ራስሽ ታጸጁ ነበራ።
በቃ Dad ፈልጎኛል፣ እኔ ልሄድ ነው።
ኧረ ልብሱስ?
አይ እኔን ነው የፈለገው፣ ልብሱን እንኳን አልፈለገውም። በቃ ልሄድ።
ውሮ እንኳን በጊዜ ስራዋን ሰርታ አጸዳርታ ጨርሳ ነው። ይኸውልህ ውርዬ፣ ጽዳት እንዴት ደስ እንደሚል ንገሪው።
ውይ በጣም ነው ደስ የሚለው። በረዱዬ አሁን ስለጨረስኩ አስፈርምኝና ልውጣ።
ዝም ብሎማ ፈርሞ መውጣት የለም። አዎ የሰራችሁትን ገምግሜ ነጥብ እሰጣለሁ። ለምሳሌ አሁን ከ10 5 ከሰጧችሁ ጥሩ አይደለም ማለት ነው። 8 ከሰጧችሁ ደግሞ በጣም ጥሩ ነው። 10 ከ10 ከሰጧችሁ
እባክሽ ጩባ ሄዷል።
እሺ 5,000 ነበር ያልኩ፣ ይኸው 10,000።
ኧረ አይገባም ነበር እኮ እንዴ።
ግድ የለም የቀን ገቢን ይሸፍናል ብዬ አስባለሁ።
እሺ። ኧረ ቢበተን እኔን ራሱ ይሸፍነኛል።
እንዲሁም አንዳንድ ስራዎች ሲኖሩ አሳውቃለሁ።
ያው አንተም ስራውን ለመስራት ፈቃደኛ ከሆንክ።
ነኝ፣ ፈቃደኛ ነኝ።
በቃ እሺ፣ ደውልልሃለሁ።
እንዴ ኧረ ይሄ ሁሉ ሳቢ ሰተኝማ ምሳ ሳልጋብዝ ብትሄድ ብሩ ራሱ አይበረክትልኝም።
ግን አንተ ነው የምትከፍለው።
ይሄ ሁሉ ብር እያለ ምን ጣጣ አለው እንዴ? ግን የቤት ሽሮ ላይ እንዴት ነህ?
ይኸውልህ ወርቁ፣ ግራ ግብት ቢለኝ ነው አንተን የጠራሁህ።
የእውነቴን ነው የምልህ፣ እንደዚህ በእኔ እንደምትተማመን አላቅም ነበር።
አልሰማኸኝም እንዴ? ግራ ቢገባኝ ነው የጠራሁህ ነው እኮ የምልህ።
ይሄ እኮ የሚያሳየው ለእኔ ያለህን ትልቅ ቦታ ነው።
ቦታውን ከፋፍለህ ሽጠው። አሁን የጠራሁህ የምታደርገውን አድርገህ ለእነዚህ ሰዎች መፍትሄ እንድትፈልግላቸው ነው። ምንም ተስማምተው መኖር አልቻሉም። በእነሱ ምክንያት ልጃቸው እየተሰቃየ ነው።
Okay። ታዲያ ለምን አንገርፋቸው?
እየሰማናችሁ እኮ ነው።
ለማንኛውም psychiatrist ወርቁ እባላለሁ።
ኧረ እባክህ psychiatrist እኮ የአእምሮ ህሙማን ዶክተር ነው። ለነገሩ እሱ ነው የሚያስፈልጋቸው። ቀጥል።
እሺ፣ ምንድን ነው?
ስልኬ ከቢሮ ነው፣ ለስራ ነው።
እሺ፣ ችግር የለውም። እሺ፣ በጣም አመሰግናለሁ። ያው እንደ ረጅም ዓመት ልምድ እንዳለው ስኬታማ የትዳር አማካሪ በመጀመሪያ አንድ ነገር ጠይቃችኋለሁ። እሱም ቀብድ ነው።
ምን? የምን ቀብድ?
የውሃ እንድልሽ ነው፣ የገንዘብ ነው። ይኸውላችሁ ትዳራችሁ እንዲሳካ ከፈለጋችሁ መክፈል አለባችሁ። እንዴ ገጠምኩ እንዴ? ግጥም መንፈስ። Anyways፣ እሺ።
ብር ከየት እናመጣለን? ዝም ብሎ መስጠት አለ እንዴ?
አቶ ብርሃኑ ስለ ገንዘብ አላወሩም።
በቃ በቃ በቃ፣ ያው በሰው ስለመጣችሁ እንዲህ ነው እንዲያ ነው እያሉ መጨቃጨቅ አልፈልግም። Transfer ታደርጉልኛላችሁ። በቅድሚያ የሚሆነው ምንድን ነው? አይናችሁን ትጨፍኑና እኔ የምላችሁን ትደግማላችሁ። ጨፍኑ እንጂ። 55
55
92
92
01 67 4።
01 67 4።
አሁን አይናችሁን መግለጽ ትችላላችሁ። የአሁኑ የባንክ ቁጥሬ ነው። በሱ ትልኩልኛላችሁ። በደንብ ያዙት። እሺ፣ አሁን ችግራችሁን ተናገሩ።
እሺ፣ በመጀመሪያ እኔ ብናገር ደስ ይለኛል።
Okay, ladies first ማን ነው? እሺ፣ ቀጥል።
ከቅድም ጀምሮ እያሰብኩት ነበር እና እውነቱን ለመናገር ለልጃችን ስንል ተከባብረን ተቻችለን መኖር እንዳለብን ይሰማኛል።
በእርግጥ እኔም እሱን እያሰብኩ ነበረ። ችግሮቻችንን ተነጋግረን መፍታት ስንችል ሌላ ሰው ጋር እየሄድን መተኛት መፍትሄ አይሆንም።
ምን?
ምን ነው?
ከሌላ ሰው ጋርም ተኝታችኋል? እንዴ? በዚህ አይነት እኮ ሌላ ሱሳሱስ ለምዳችሁ፣ ሲጋራም ለምዳችኋል አይደል?
አዎ፣ በእርግጥ በልህ እንጂ ሁለታችን ፈልገን ያደረግነው ነገር አይደለም።
እኔ እንኳን ተፈልጌ ነው የእሷን ባላቅም።
አንተ ያማል እንዴ? ምንድነው ችግርህ?
አንቺ ራስሽ ምንድን ነው ችግርሽ?
ቆይ ቆይ ቆይ፣ አንዴ አንዴ አንዴ፣ እንዴ ሳትከፍሉኝማ እንዳትጣሉ።
እንደውም ከዚህ በኋላ ከአንተ ጋር መኖር ሰልችቶኛል። እወጣልሃለሁ።
ገብቶኛል። ያ ጀዝባ ወርቁ ጋር ልትሄጂ ነው አይደለም?
እንዴ ምን ሆና ነው?
ማን ነው ጀዝባ? ማን ነው ጀዝባ? ተናገራ።
Brother ደቅ በይ ግባ።
ምን ነው አቡ፣ ሳልዘጋጅ እንግዳ ይዘህብኝ መጣ።
ችግር የለውም፣ ቤቱ ከተዘጋጀ ይበቃል። ሂጂ ለረዱ እንግዳ መጥቷል በያት። አቹሮ ሂጅ ግቢ።
እሺ።
ነይ ወደዚህ። ምንድነው ልጁ ላይ የምታፈጪው? ሊበላ መጥቶ ልበይው ነው እንዴ?
እሱን ተውና፣ ወይኔ ልጁ ግን ማን ነው?
ስለ እሱ መስሎኝ የማወራው።
የሆነ ነገሩ የልጄን አባት ይመስላል በል።
አትበይ እንዴ። ደግሞ የልጄን አባት አላውቀውም ስትይ አልነበር?
ይሄ ደግሞ የወደፊት አባቷን ያልኩህ። ይኸውልህ ልጅ እንዳለኝ ደግሞ እንዳትነግረው እሺ።
ትሰሚያለሽ? እረዱ ሳትመጣ ከዚህ እወጣለሁ በይና ድስት ውስጥ አስገብቼ ነው ምከድንብሽ።
ማለት ልጁን ማየት አልችልም?
አርፈሽ ቁጭ በይ። አይደለም ልጁንና ምንም ነገር እንዳታይ ነው እሺ ማድረግሽ።
የተከለከለ ፍቅር መሆኑ ነው።
ይቅርታ brother፣ ትንሽ የቴክኒክ ችግር አጋጠመን።
አረ ችግር የለውም።
አይ technical ችግሩ ምግቡንም ይጨምራል። ሼፋችን ሽሮ መስራት ሰልችቷት ነው መሰለኝ ወጥታለች።
እና ወተን እንብላ።
እንዴ እኔ እያለሁ ወዴት ነው የምትሄዱት? እኔ ቆንጆ የምትበሉት ነገር ማለት የሚበላ ነገር እሰራላችኋለሁ። አንተ ግን ምንድነው መብላት የምትወደው?
ችግር የለውም፣ ያለውን እበላለሁ።
ወይኔ በጣም ነው የምታስቀው። እስቲ ሌላም ቀልድ ንገረኝ።
አቹሮ ልጅሽስ?
ምን ነው ልጅ አትወድም እንዴ?
አንቺ እስኪ ከልጁ ላይ ዞር በይ።
በቃ ችግር የለውም፣ ወተን እንብላ።
እንዴ ትንሽ አትጫወቱም እንዴ?
እዚህ ቲቪ ስለምንሰብር ውጪ እንጫወታለን።
ሌላ ጊዜ እመጣለሁ።
ስምህን ግን አልነገርከኝም።
ጆሲ ይባላል።
ኦ ጆሲና ውሮ ማሬው ብጠራህ ቅር ይልሃል?
አሁን የመጨረሻ ዙር ስለሆነ ያሸነፈ ቡድን ይሄንን ይበላል ማለት ነው።
ምንድን ነው አልሸጥ ያለሽን ሽሮ ነው እንደምታመጪው?
ኧረ ረዱ ይደብራል። የወጡ አይበቃንም እንዴ?
እዛ ቀኑ ሙሉ ተሰጥቶ እየዘገናችሁ ስትበሉ አይደል እንደ የምትውሉት? አሁን በክብር ስለቀረበላችሁ።
አሁን ወሬውን ትታችሁ ጨዋታችሁን ቀጥሉ። እንደነገርኳችሁ ውጤቱ የሚታወቀው መጨረሻ ላይ ነው የሚነገረው። ስለዚህ ይህ የመጨረሻ ዙር እንደሆነ እንድታውቁት ነው።
በጣም አሪፍ። ስለዚህ እኛንን ተረኛ ማለት ነው። እሺ።
ደህና ነገር አንሳ።
ወይኔ ወይኔ፣ ይህንንማ መለስ ነው መለስ ነው። የመጨረሻ በዱር ውስጥ ያለ በጣም የሚያስፈራ እንስሳ።
ውሻ።
ወይኔ በዱር ውስጥ እኮ ነው ያልኩሽ። ዱር ውስጥ
እኮ የዱር ውሻ።
ኧረ እባክሽ ተረጋግተሽ መልሺ። እሺ የሀገራችንን ባስ ምን ብለን ነው የምንጠራው?
አውቶቢስ።
ወይኔ ወይኔ፣ አንቺ ልጅ ዛሬ። እሺ ሌላ ስሙ፣ ሌላ ከአውቶቡስ ሌላ ስሙ።
ሌላ አውቶቢስ። እሺ
ሰዓት አልቋል።
አንበሳ ይብላሽ።
አንበሳ።
የሚቀጥለው የናቡ ተራ ነው።
አንድ ሰው ላይ የአጥንት ብዛት ምን ያህል አለ?
በቁጥር ነው?
አይ በፊደል።
በቃ አያውቁትም አያውቁትም እኮ።
ቆይ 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 ቆይ፣ አጥንቱ የህፃን ነው የሽማግሌ?
206።
አይቻልም።
እሷ መመለስ አትችልም።
ለምንድን ነው የማችለው? እና የሁሉ አጥንት እስኪቆጥሪ እኛን ጠብቀሽ እንዴ? እንዴ ይቻላል፣ ይቻላል፣
አይቻልም።
አይቻልም።
በሉ እኔ ነኝ የምፈርደው። አሁን አጠቃላይ ውጤታችሁን ለመስማት ተዘጋጁ። ያሸነፈው ቡድን ሁለታችሁም እኩል ነው የወጣችሁ።
ኧረ እንደዚህማ አይሆንም እንዴ! አንሰማማ፣ አይቻልም። በቫር ይታይልን።
አዎ አቡ እውነቱን ነው። አሁን ባለው ነገር ይታይልን።
አሁን መነዛነዙን ትታችሁ ያሸነፋችሁበትን ቆሎ እኩል ተካፍላችሁ ብሉ። ቆሎው ለሁላችሁም ይበቃል።